ሰላም ተመልካቾቼ፣ ዛሬም በድጋሚ ተገናኝተናል። እንደምታስታውሱት ከዚህ ቀደም ካሜራችን ላይ light ን ወይም ብርሃንን እንዴት ነው control የምናደርገው በሚል ርዕስ ሶስት part ኦች ወይ ደግሞ ሶስት ክፍሎችን shutter speed፣ aperture፣ ISO የሚሉትን በተከታታይ አቅርቤላችሁ ነበር። ከዛ ሶስቱን ደግሞ እንዴት ነው አንድ ላይ control የምናደርገው ወይም ደግሞ እንዴት ነው የምንጠቀመው የሚለውን አንድ ላይ ይዤላችሁ እንደምቀርብ ቃል ገብቼ ነበረ። ከዛ በፊት ግን ስለ focus ካወራን በኋላ ሶስቱን ደግሞ እንዴት ነው የምንጠቀመው የሚለውን ነገር ብናነሳ የተሻለ ነው ብዬ ስላሰብኩ ዛሬ ስለ focus እናወራለን ማለት ነው። Focus ምንድን ነው የሚለው ወይ ደግሞ የምስል ጥራት እንዴት ነው የምናመጣው የሚለውን ነገር እንነጋገራለን ማለት ነው። እሺ፣ ወደ focus ወይ ደግሞ ለምስል ጥራት የሚለው ነገር ስንገባ ሁለት አይነት focus አለ። አንደኛው auto focus ይባላል፣ ሁለተኛው ደግሞ manual focus ይባላል። Auto focus ማለት ምንድነው? በራሱ ነው focus የሚሰራው። Already ብዙ ጊዜ ጀማሪ ካሜራማኖች ወይም ደግሞ ገና ስለ focus ብዙ ያልተረዱ ወይ ደግሞ ካሜራ ላይ ገና የሆኑ ልጆች የሚጠቀሙበት system ነው። እነሱ በቃ ወይ light ኡን ወይ የሆነ control ያደርጋሉ፣ ግን የተከታተሉ የምስላቸውን ጥራት ወይም ደግሞ ፎቶቸውን ጥራት አይሰሩም ማለት ነው። Control ማድረግ አይችሉም ማለት ነው። ራሱ ካሜራው frame ኡ ላይ የገባለትን ሰፊ area የያዘውን part እያየ፣ subject እያየ እዛ ላይ focus ለመስራት ይሞክራል ሌንሱ ወይ ደግሞ ካሜራው ማለት ነው። ያ 100% ወይም ደግሞ 100% ጥርት አያደርግልንም። Manual ላይ አድርገን defocus ወይም ደግሞ focus የሌለው ጥራት የሌለው ምስል ከምናነሳ ይልቅ ገና የሆኑ ልጆች በ auto ልንጠቀም ይችላል። ግን አይመከርም፣ auto አይመከርም። ምንድነው 100% ወይም ደግሞ 100% ጥርት ያለ picture መፍጠር አትችሉም። ያ የሚሆነው ምንድነው manual ላይ አድርገን ራሳችን control ማድረግ ስንችል ነው የተሻለ ሊሆን የሚችለው ማለት ነው። እንዴት ነው control ማድረግ የምንችለው የሚለው በጥቂቱ እዚህ ጋር ላሳያችሁ ሌንሶች አምጥቼላችኋለሁ። Already ካሜራ ሌንስ ነው እንደምታዩት። በተቻለ መጠን ያው ባለፈው ስለ ጥንቃቄ አውርተናል። አሁን በዚህ አጋጣሚ ስለ ጥንቃቄ አውራችኋለሁ። ካሜራችን ሌንስ በፊት ለፊትም ሆነ በኋላ cap ኦች አሉ። ለጥንቃቄ ስንል እንደዚህ cap ኦችን ብንጠቀም ጥሩ ነው። በተለይ ለብቻው ካሜራውን ስናስቀምጥ ሌንሱን ለብቻው ሌንሱን ስናስቀምጥ እንደዚህ በጥንቃቄ ብንጠቀም የተሻለ ነው። ስለዚህ already ሌንስ ላይ የራሱ key ዎች ወይም ደግሞ button ኦች አሉት ራሱ control ልናደርግ የምንችልበት ማለት ነው። ይሄ already normal lens ወይ ደግሞ wide lens ስለሆነች አሁን እዚህ ጋር እንደሚታያችሁ ከሆነ AF እና MF ይላል። AF ማለት auto focus ነው። MF ከሆነ ደግሞ manual focus ነው። ስለዚህ Auto control የምናደርገው ካሜራ ላይ አይደለም። Auto እና manual ማድረግ የምንወስነው ሌንሳችን ላይ ነው። ሌንሳችን ላይ MF ካደረግነው manual focus ነው። Already ring focus ring አለ። Ring ኡን እየተጠቀምን focus ኣችንን ስራ ግን ምንድነው የሚለው ነገር አነሳላችኋለሁ። አሁን ዝም ብዬ button ኡን ላሳያችሁ ብዬ ነው። Auto ላይ ካደረግነው already ring መንካት ወይም ደግሞ መጠቀም አይጠበቅብንም ማለት ነው። Already በእንደዚህ አይነት system auto ላይ ወይም ደግሞ manual ላይ ያደረግን መጠቀም እንችላለን ማለት ነው። እዚህ ጋር እንደምታዩት ይሄ ያው 100 400 ሌንስ ይባላል ወይም ደግሞ zebra lens ተብሎ የሚጠራው ነው። የሚታያችሁ ከሆነ እዚች ጋር ያው እንደውም ትልቅ ሌንስ ስለሆነ ሌላም ብዙ option አላቸው። Stabilizer ሁለት አይነት stabilizer ነው ያለው። Auto ወይም ደግሞ manual ማድረግ እንችላለን። Manual ወይም auto እያደረግን ሌንሳችን control እያደረግን በዚህ key እንጠቀማለን። Manual ላይ ያደረግነው ማለት ቅድም እንደነገርኳችሁ እኛ ነን control የምናደርገው፣ focus የምንሰራው እኛ ነን። Ring ኣችን እየተጠቀምን እኛ እንሰራለን። Auto አደረግነው ማለት ደግሞ already ring መጠቀም አይጠበቅብንም፣ ራሱ control እያደረገ ይሰራልናል። ያው ግን 100% እርግጠኛ መሆን አንችልም ማለት ነው። ከዛ በፊት አሁን auto እና manual focus አለ። Already ሁለት አይነት focus አለ ብያችኋለሁ። Auto focus፣ manual focus። ግን focus ምንድን ነው? Focus ምንድን ነው የሚለውን ነገር አሁን ሁለት አይነት focus እንዳለ አውርተናል። ግን focus ምንድን ነው? Focus ማለት ሌንሳችን ላይ ያለ system ነው። ሌንስ አሰራሩ እንዴት ነው? ብዙ ጊዜ ከሰው ልጅ አይን ጋር ነው ምሳሌ የሚሰጠው። አሁን ለምሳሌ አንድ ቦታ ላይ ቆመን የሆነን subject ወይ የሆነን ሰው ወይ የሆነን እቃ ስናይ ከጎኑ ወይም ደግሞ በሌላ እዛው በአንድ አቅጣጫ ሆኖ በተለያየ distance ወይም ደግሞ በተለያየ አቅጣጫ ዞር ባለ አቅጣጫ ማለት ነው ያለን እቃ በምናየው እቃ Straight ጥራት ያን እቃ ማየት አንችልም። ገብቷችሁን እያልኩ ያለሁት ነገር ምን ማለት ፈልጌ ነው? ለምሳሌ እዚህ ጋር ሆኜ ያንን ካሜራ እሱ ፊት ለፊት ያለውን ካሜራ እያየው ከጎን ያለውን ወይ light ሊሆን ይችላል፣ ወይ ከጎን ያለውን ግድግዳ ሊሆን ይችላል። በአይኔ ያለው የት ነው? ካሜራው ላይ ነው። ካሜራው ላይ ባለው ወይ ደግሞ ያን ካሜራውን በማይበት ጥራት መጠን ከጎን ያሉትን እቃዎች ማየት አልችልም። Focus ማድረግ የምችለው ወይም ደግሞ አጥርቼ ማየት የምችለው በአንዴ አንድ subject ላይ ወይም ደግሞ አንድ ነገር ላይ ነው ማለት ነው። ይሄን ያዙልኝ። ሌንስ ጋር ስንመጣም እንደዛ ነው። ሌንስ ጋር ስንመጣ ምንድነው የምንለው? Focus መስራት ማለት ይሄንን part ወይም ደግሞ ይሄንን subject አጥርተህ አሳየኝ ማለት ነው። በሌላ አማርኛ ማለት ነው። ከ distance ጋር ወይም ደግሞ ከርቀት ጋር የተገናኘ ነገር focus ስንሰራ እዚህ ርቀት ላይ ያለውን subject፣ እዚህ ርቀት ላይ ያለውን ማንሳት ወይም መቅረጽ የምፈልገውን ነገር አጥርተህ አሳየኝ ማለት ነው። እየገባችሁ የማወራው ነገር በ manual ላይ ስናደርገው ነው እያወራሁላችሁ ያለሁት ማለት ነው። ስለዚህ ይህን ቦታ አጥርተህ አሳየኝ እያልኩት ነው። ሌንስ በአንዴ ማየት የሚችለው አንድ distance ላይ ያለ ነገር ነው በጥራት ማየት የሚችለው። ለምሳሌ አሁን ይሄ አሁን focus ኡን ካሜራውን የሰራው የቱ ጋር ነው? እዚህ ጋር ነው፣ እኔ ጋር ነው። እኔ በምታዩኝ ጥራት በእርግጠኝነት እዚህ ጋር ያሉትን እቃዎች አታዩ በጥራት። ለምን? እኔና እነዛ እቃዎች ከካሜራው ያለን distance ወይም ርቀት ይለያያል። እኔ ቀርባለሁ አይደለ? ወይ ደግሞ ካሜራው ወይ ሌንሶቹ ይርቃል፣ ወይ ደግሞ እዚህ ጋር ያላችሁ monitor ኡ የሚታያችሁ ከሆነ monitor ኡ ከኔ ይርቅ ወደኋላ ይርቃል አለ። ከካሜራው ያለን ርቀት የተለያየ ነው ማለት። እኔ ካሜራው ላይ focus ስሰራ እዚህ ጋር ስለሰራው ከሱ ይልቅ ወይ ደግሞ እዛ ጋር ካለው subject ይልቅ እዚህ ጋር ያለውን subject፣ እዚህ ጋር ያለውን የምፈልገውን ቦታ በጥራት ያሳየኛል ማለት ነው። ግልጽ ነው፣ እየገባችሁ ነው። ስለዚህ focus በ distance ነው matter የሚያደርገው ወይም ደግሞ ርቀት ነው ላይ ነው የምንጫወተው ማለት ነው። አንድ ቦታ ላይ የሆነ focus መሰራም ብዙ ጊዜ ፎቶ ሲያነሱ ወይ ነገር አይታችሁ ከሆነ አይናቸው ላይ አድርገው ring አለ ያሽከረክራሉ። ያ ring ምንድነው? እንትን እየጠቆሙት ነው። እዚህ ቦታ ላይ ያለው ወይ እዚህ ቦታ ላይ ያለውን picture አጥራልኝ ነው እያሉት ያሉት። ስለዚህ በአንዴ ላይ ማየት የምንችለው ወይ ደግሞ በአንዴ በጥራት ማየት የምንችለው ምንድነው? አንድ distance ላይ ያለ ነገር ስለሆነ ያንን ቦታ በጥራት እይልኝ፣ ያንን ቦታ በጥራት ተመልከትልኝ ብዬ ለካሜራ ወይ ደግሞ ለሌንሱ እየነገርኩት ነው፣ እየጠቆምኩት ነው ማለት ነው። ስለዚህ manual አድርገን የምንሰራ ከሆነ focus ኣችንን እኛንን control የምናደርገው በተለይ በተለይ subject ኣችን ወይ ደግሞ እንቅስቃሴ ያለው movement ወይም ደግሞ movement ያለው ነገር እየቀረጽን ወይ ደግሞ ፎቶ እያነሳን ከሆነ በጣም active ነው መሆን ያለብን፣ በጣም ማለት ነው። ለምን? ማነሳው ሰው ወይም ደግሞ ማነሳው ሰው ነው already እንቅስቃሴ ሊሆን የሚችለው። ማነሳው ወይ ደግሞ መቀርጸው ሰው እንቅስቃሴ የሚያደርግ ከሆነ የሰውየውን እንቅስቃሴ እየጠበቅኩ ነው focus እየሰራው ፎቶ ማነሳው ወይ focus እየሰራው ቪዲዮ የምቀርጸው። እየገባችሁ ነው? ስለዚህ በጣም እዚህ ላይ active መሆን አለባችሁ፣ ፈጣን መሆን አለባችሁ። በተለይ እንዲህ ፈጣን movement ምናምን ያለው ነገር ከሆነ ድጋሚ ላታገኙት የምትችሉት አይነት እንቅስቃሴም ሊሆን ይችላል። አንዳንዴ አይደለ በተለይ ሰርግ ልትሰሩ የምትሰሩ ልጆች ወይም ደግሞ እነዚህ የተለያዩ ፌስቲቫል ምናምን ፕሮግራም የምትሰሩ ልጆች እንዲህ movement ያለው ነገር ስለሆነ በቃ active ሆነን ዞር ዞር እያደረግን እንቅስቃሴውን እየጠበቅን ማንሳት ነው ወይ ደግሞ ቪዲዮ እንቀርጻለን ማለት ነው። ስለዚህ focus የሚለው በተለይ ደግሞ እንዲህ አዲስ የሆናችሁ ልጆች focus የሚለው ነገር ውስጣችሁ እንድትረዱት የምፈልገው ምንድነው ከ distance ጋር ከርቀት ጋር የተገናኘ ነገር ነው። እየገባችሁ ነው። ስለዚህ focus distance ነው፣ ርቀቱን ሌንሴ በጥራት ሊያይልኝ የሚችለውን ቦታ እየጠቆምኩት ነው ያለሁት። እዛ ጋር ያለውን ring ኡን ብናሽከረክረው ሌንሱን ያን ያጠራና እኔ defocus ያደርገኛል። ይህ ግልጽ ነው። እየጠቆምኩት ያለሁት የቱ ነው? እዛ ጋር ያለውን እንትን ነው፣ distance ነው። አሁን እኔ ቅድም እንደነገርኳችሁ እዚህ ጋር ያለውን ቦታ ነው focus የሰጠሁት አለ። አሁን እዛ ጋር ያለውን ring ብናሽከረክረው ያን አጥርቶ እኔን defocus ሊያደርገኝ ይችላል፣ ወይ ደግሞ እኔን ምስሌን blur አድርጎ እዛ ጋር ያለውን ጥራት ሊፈጥር ይችላል። ለምን? ያን ቦታ አጥራ ብዬ እየጠቆምኩት ስላለ ወይ ደግሞ እየነገርኩት ስላለ ማለት ነው። ስለዚህ focus ምን ማለት ነው? Subject ኣችን ከካሜራችን ያለውን ርቀት ለሌንሱ ወይም ደግሞ ለካሜራው እየነገርነው እንዳለ አስቡት ማለት ነው። Auto ስናደርገው ደግሞ በምሳሌ ለማስረዳት ያክል auto አድርጌ በቃ already lens ring ኤን ማሽከርከር አይጠበቅብኝም። Already ራሱ ካሜራ frame ኡ ላይ የገባውን ሰፊውን area የያዘውን part ያጠራዋል።
ያጠራዋል means እንደ manual ላይሆን ይችላል። በ auto ደረጃ 100% ሳይሆን 70 80% ሊሆን ይችላል፣ ሊያጠራልን ይችላል። ግን የምፈልገው ለምሳሌ ካሜራው ላይ ሰፊ frame ኡ ላይ ሰፊ area ይዤ እንዲጠራልኝ የምፈልገው ቦታ አጋጣሚ ያ ከሆነ auto ላይ ካረኩት ያን አያጠራልኝም። ያው መጥፎ advantage ነው auto focus ማለት ነው። Active ሆነን manual focus አድርገን ብንሰራ በጣም የተሻለ ነው። የተሻለውም እሱ ነው። Standard ኡም manual focus አድርጎ መስራቱ የተሻለ ነው። ስለዚህ focus ከ distance ጋር የተገናኘ ነገር ነው። ለካሜራችን ወይም ለሌንሳችን subject ኣችን ከካሜራው ያለውን ርቀት እየነገርነው ነው። በነገርነው ርቀት ላይ ደግሞ ሆኖ ያንን ምስል ወይ ያንን እንቅስቃሴ ያንን movement በጥራት አድርጎ picture እንዲያነሳልን or ቪዲዮ እንዲቀርጽልን ከካሜራችን ጋር መነጋገር እንደ ማውራት አድርጋችሁ ልትቆጥሩ ትችላላችሁ። ያ ነው ማለት ነው። ስለዚህ ስለተመለከታችሁን በጣም አመሰግናለሁ። ቪዲዮ ለተለያዩ ሰዎች ተደራሽ እንዲሆን share፣ subscribe፣ comment ና like ማድረጋችሁ እንዳትረሱ። አመሰግናለሁ።